ሻሎም ሻሎም ቅዱሳን እንዴት አላችሁ? እኔ ወንድማችሁ አስራት ነኝ። ዛሬ በአንድ ጉዳይ ላወራ ነው የመጣሁት። አንድ መልእክት አለኝ ማለት ነው። ስለ መስጠት መቼም ያላወራ ሰው የለም፣ ያልተጻፈበት መጽሐፍ የለም፣ የማይሰብክ ሃይማኖት የለም almost ማለት ይቻላል። ብዙ ጊዜ ስለ መስጠት እናነባለን፣ እንሰማለን፣ እንሰበካለን ብዙ ጊዜ ማለት ነው። ግን still now የመስጠቱ ትርጉምና ሚስጥሩ ግልጽ የሆነ አይመስለኝም። ስለዚህ እኔም የራሴን አሻራ ላሳርፍ፣ የራሴን ትንሿን ድንጋይ ትንሿን ጠጠር ልወርውር ብዬ ነው የመጣሁት ማለት ነው። በደንብ ስሙ ባካችሁን። መልእክቱን ከወደዳችሁ like፣ share፣ comment ማድረግ ይቻላል። Subscribe አድርጉ። እናመሰግናለን። Okay፣ የሀገራችን ታዋቂው ሰው፣ በጣም የምንወደው ሰው ሻለቃ ኃይሌ ገብረስላሴ አይሰጥም፣ በመስጠት ላይ በጣም ወደኋላ ይቀራል የሚሉ ብዙ ነገሮች እንሰማበታለን፣ ብዙ ወሬዎችን እንሰማለን። እኔ ግን በነገራችን ላይ በጣም የምወደው በጣም ማከብረው ጀግና ብዬ የምጠራው ሰው ነው። በነገራችን ላይ እንዲሁ አይሰጥም ብላችሁ የምታወሩ ወይንም አይሰጥም ሲባል ስንሰማ ምን ይሰማናል? እኔ በጣም ሰጪ እንደሆነ ነው የማስበው። የሚገርማችሁ ይሄ ሰው ከድሮ ጀምሮ ላቡን አንጠብጥቧል፣ ጊዜውን ሰጥቷል፣ ጉልበቱን ሰጥቷል፣ ለሀገሩ ደክሟል፣ ለሀገሩ ሮጧል። አያችሁ፣ ያ ሁሉ ስጦታ ነበር ማለት ነው። Okay፣ በመቀጠልስ ከዛ በመቀጠል ኢትዮጵያ ውስጥ invest አድርጓል። ስንትና ስንት ኢንቨስትመንቶች አሉ ኢትዮጵያ ውስጥ፣ ስንትና ስንት ኢንቨስትመንቶች አያችሁ። እነዚያ ሁሉ ኢንቨስትመንቶች ውስጥ ብዙ ሰራተኞች አሉ፣ ብዙ የተቀጠሩ ሰራተኞች አሉ የሚሰሩ ማለት ነው። ለእነዚያ ሁሉ ሰዎች የስራ እድል ሰጥቷቸዋል። አያችሁ፣ የስራ እድል ሲሰጥ ደግሞ ቤተሰቦቻቸው በልተው ያድራሉ፣ ልጆቻቸው ይማራሉ፣ ዘመዶቻቸው ይረዳሉ። ይህን ሁሉ ስጦታ ሰጥቷል ማለት ነው። አያችሁ፣ ይህን ሁሉ ሰጥቷል ማለት ነው። ሐሳብ ሲሰጥ ያላችሁ በእያንዳንዱ ጉዳይ ላይ ከዚህ በላይ ምን ይስጥ ይሄ ሰው? ኢትዮጵያና ኢትዮጵያ ውስጥ በተፈጠሩ በህወሓት መካከል በተፈጠሩ ግጭቶች መካከል ያንን እርቅ ለመፍጠር በራሱ አይሮፕላን ከፍሎ ተከራይቶ ሄዷል። ከዚህ በላይ ምን ይስጥ ይሄ ሰው? ይሄ ሰው ምን ይስጥ? እስቲ እያንዳንዳችን እንደሱ ብንሰጥ ኢትዮጵያን እናስባት። ስንት ልጆች ይማሩ ነበር? ስንት ቤተሰቦች እፎይ ይሉ ነበር? ስንት ኢንቨስትመንት ይፈጠር ነበር? ስንት ሀብት ይፈጠር ነበር? ኢትዮጵያ በነገራችን ላይ እንዲሁ አሁን አሁን ላይ ደህና ሆና ታውቃለች እንጂ ድሮ እኮ በኃይሌ ነው የምትታወቀው። ኢትዮጵያ ሲባል የት ነች ነው የሚሉት፣ ማናት ነው የሚሉት። የኃይሌ ሀገር ነው ሲባል ኦ ነው እንዲህ ብለው ነው ሀገሮች፣ የተለያዩ የውጭ ሀገሮች የሚያውቁት። ከዚህ በላይ ምን ይስጥ? እኔ እጅግ በጣም ሰጪ እንደሆነ ነው የማውቀው። በነገራችን ላይ እጅግ በጣም ሰጪ እንደሆነ ነው። በዓለማችን ላይ ታዋቂው ሰው ማይልስ ሙንሮ በጣም የታወቀ ሰው ነው። በመጽሐፉ በ motivational speak በማድረግ በጣም ብዙ መጽሐፎችን በመጻፍ የታወቀ ሰው ነው። እና ምን ይላል? ዓለማችን የጎዱ ሰዎች አለ፣ ዓለማችን የጎዱ ሰዎች አጭበርባሪዎች አይደሉም አለ፣ ዘራፊዎች፣ ሌቦች አይደሉም አለ፣ አሸባሪዎች አይደሉም አለ። እና ሲባል ያላቸውን ያልሰጡ ሰዎች ናቸው አለ። ያላቸውን ዜማ ያልሰጡ፣ ያላቸውን ቅኔ ያልሰጡ፣ ያላቸውን ግጥም ያልሰጡ፣ ያላቸውን ድርሰት ያልሰጡ፣ ያላቸውን ሐሳብ፣ ጉልበት፣ ጊዜ ያልሰጡ እነዚያ ሰዎች ናቸው ዓለማችን የጎዱ አለ እንጂ ጥቂት ክፉዎቹ አይደሉም አለ። ብዙዎቹ መልካም ነን ይላሉ፣ ግን መልካምነታቸውን አልገለጡም፣ አልሰጡም ይላል። አይታችኋል። እናንተ ጋር አሁን ይህን መልእክት እየሰማችሁ ያላችሁ እናንተ ጋር በጣም ብዙ የሚሰጥ ስጦታ አለ። ለልጅህ የምትሰጠው፣ ለሚስት የምትሰጠው፣ መጀመሪያ ከዛ ጀምር። ለቤተሰብ የምትሰጠው፣ ለጎረቤት የምትሰጠው እያልክ ለሰፈር የምትሰጠው እያልክ ለመስሪያ ቤት እያልክ ለሀገር የምትሰጠው ማአት ስጦታ አለ። እስቲ ከፈገግታ ጀምር። ፈገግ ብለህ ጀምር እስቲ። ከሰላምታ ጀምር እስቲ። ሰው ሰላምታ አይሰጥም። ሰው ፈገግታ አይሰጥም። መስሪያ ቤቶችን ስትገቧቸው ዝም ብሎ ነው የሚገቡት፣ ዝም ብሎ ነው የሚወጡት ብዙዎቹ ማለት ነው። ሰላምታ አይሰጣጥም ሰው። አያችሁ፣ ስጦታ ከዚህ ነው ከትንሹ ሁሉ ከገንዘብ ጋር አታገናኙ። ገንዘቡ further የሚመጣ ነገር ነው። አየህ፣ እነዚህን ስትሰጥ ገንዘቡን ደግሞ ይሰጥሃል። አንተ ለገንዘቡ ለመስጠት ደግሞ ዝግጁ ሆነህ ትቆማለህ። ስለዚህ ኃይሌ በጣም የማደንቀው ሰው ደግሞ ትናንትና በዚህ በአሻራ ወቅት፣ በዚህ በአሻራ እናሳርፍ ወቅት አንድ ላይ የተራቆተ ተራራ ቢገኝ አለማዋለሁ፣ የፈለገ ሚሊዮን ይውጣ አለማዋለሁ ሲል ሰምቼዋለሁ። እንዲህ አይነት ጀግና ሰው፣ አሁን እንዲህ አይነት ጀግና ሰው አይሰጥም ሲባል አያሳፍርም? አያሳፍርም ወይ?
እባካችን ያለንን ነገር እንስጥ፣ ያለንን ጥቂቷንም ነገር እንስጥ፣ ለሀገራችን እንስጥ፣ ለራሳችን እንስጥ፣ ለቤተሰባችን እንስጥ። እንዲሁም የሚገርማችሁ ማለት ነው ቅርብ ጊዜ የሰማሁት ጥናት ምን ይላል? ብዙ ካንሰሮችን መስጠት ይከላከለዋል ይላል። በመስጠት ብዙ ካንሰሮችን ትከላከለዋለህ ይላል። ብዙ ካንሰሮች አየህ፣ በጭንቀት የሚመጡ ካንሰሮች አሉ። በክፉ አስተሳሰብ የሚመጡ ካንሰሮች አሉ። እነዚያን ስትሰጥ ደስታ ላንተ ይመጣል። ስለዚህ ደስታው እነዚያን ካንሰሮች ይከላከላቸዋል ማለት ነው። ስለዚህ አየን እኛ ጋር የሚሰጡ በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ። ወደ መጽሐፍ ቅዱስም ስንመጣ በነገራችን ላይ መስጠት ከንቱ እንዳልሆነ የምትረዳው ጌታችን መድኃኒታችን ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ስናይ ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል ይላል። አየህ፣ ስትሰጥ አንደኛ ይሰጥሃል፣ ሁለተኛ በምትሰፍርበት መስፈሪያ በዛ ይሰፈርልሃል። አየህ፣ ስትሰጠው እንደሰጠኸው መጠን ማለት ነው። ቀጥሎ ደግሞ ያ መጠኑ የተጨቆነ ነው የሚሆነው። ማለትም ዝም ብለህ አንተ እንደሰጠው አይደለም፣ እዛው ጥቅጥቅ ተደርጎ ነው የተነቃነቀ እንደገና ብዙ ወስዶ ማለት ነው። የተትረፈረፈ ሞልቶ የተትረፈረፈ በሰጠው መስፈሪያ ሞልቶ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣል ይላል። አየህ፣ ሲሰጥ ራሱ እዛው ደርሶ እጅ ላይ ይሰጣል፣ እቅፍህ ላይ ይሰጣል። እግዚአብሔር ይባረክ እያለ ይናገራል። የሚገርማችሁ ከዚሁ ጋር ተያይዞ ሐዋርያው ቅዱስ ጳውሎስ በሐዋርያ ሥራ ምዕራፍ 20 ቁጥር 35 ላይ እንደዚህ የሚል ቃል አለ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ማለት ነው እርሱ ራሱ ጌታችን ኢየሱስ ክርስቶስ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ እያለ ይናገራል ማለት ነው። ስለዚህ በየትኛውም ሃይማኖት ብትሄዱ፣ በየትኛውም ፍልስፍና ብትሄዱ፣ በየትኛውም የተለያዩ ትላልቅ ሰዎችን ምክር ብትሰሙ መስጠት እጅግ በጣም መልካም ነገር ነው። ችግራችን እኔ ምን አለኝ ነው የምንለው። አለ brother፣ ጤና አለ፣ መልካም ምክር አለ፣ እውቀት አለ፣ ጥበብ አለ፣ አንተ ጋር ጉልበት አለ። አየህ፣ ቢያንስ ቢያንስ ለአለቃ ታዘዝ፣ ቢያንስ ቢያንስ ለጓደኛ ፈገግ በል፣ ቢያንስ ቢያንስ ለበደሉ ይቅርታን ስጥ፣ ቢያንስ ቢያንስ ሰላምታን ስጥ፣ ፈገግታን ስጥ። አየህ፣ እነዚህን ስትሰጥ ሌሎች ብዙ የሚሰጡ ነገሮች አንተ ጋር ይመጣሉ። እጅግ በጣም አመሰግናለሁ ስላዳመጣችሁኝ። የመስጠት የመትረፍረፍ ጊዜ ይሁንላችሁ። አመሰግናለሁ።